Hello, hello, hello፣ ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? ይሄ ያስኒ ቲዩብ ቻናል ነው። ዛሬ በአንድ ባልና ሚስት የተፈጠረ ነገር ነው። በሰይፉ show ኢቢኤስ ላይ ቀርባ የተናገረችውን እና እንዴት ከእውነታው ጋር በጣም የተለያየ እና በቃ የማይመስል ነገር ያወራችሁን አንድ አይተን እንመለስ።
ከባድ ነገር ስለሆነ አንዳንድ ጊዜ የምትክስበትም ታጣለህ እና ምንድን ነው ልክሰው የምችለው በምንድን ነው ብለሽ ነው የምታስብ?
ህይወቴ ሙሉ እንደዚህ ደስተኛ አድርጎ እንዳኖረኝ እኔም በቃ በአጠቃላይ እሱን ደስተኛ እያረኩ ማኖር ነው የምፈልገው።
በምን ደስ የሚለው ይመስልሻል?
ያው በመታዘዝ አይደለ፣ አብረ ስትኖር አሁን በመቻቻል በቃ አለ አይደለ፣ እሱን በማክበር፣ ደስ የሚሉትን ነገሮች እያደረግኩኝ፣ ሁሌ ቀን በቀን እሱን ደስ የሚሉትን ነገሮች እያደረግኩኝ። አሁን መውለድ ይፈልጋል። ከ2 ዓመት በኋላ ነው መወለድ ያለበት። ጠንከር ሲል በጣም ኩላሊቱ ማለት ነው። እና በቃ ወልጄ ልጃችንን ይዘን በቃ ደስ የሚል ህይወት አለ አይደለ? በቃ እንደዛ እሱን እያስደሰትኩ መኖር ነው የምፈልገው።
እንደሰማችኋት ነው። እንዳለ እንዳለ ያለችው በጣም ከእውነት ጋር ያልተያያዘና ውሸት የሆነ ነገር ነው። እኔ ውሸት ነውም I know በብዙ ቦታ እንደሰማችሁ ታውቃለሁኝ። እኔ ጋር ደግሞ የኔን subscribe ያረጋችሁ ካላያችሁት አንዴ ደግሞ እሱ ምላሽ የሰጠውን እኔና እንመለስ።
ትናንትና ሰይፉ show ላይ ተላልፏል።
ቀይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አዎ፣ እኔ እሰጥሻለሁ አለኝ።
ሰጠሽ?
ሰጠኝ።
እና አይታችሁት ይሆናል ብዬ አስባለሁ። እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። ትናንትና ሰይፉ show ላይ ባቀረበችው ሀሳብ ቅር ስለተሰኘው፣ በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት። ሮሃማ የኔ ባለቤት ነች። እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎኗም ነበርኩኝ። ግን አሁን ላይ የኔና ሮሃማ ኑሮ የተለያየ ሆኗል። ሮሃማን ሳቃት በመኪና እየዞሩ እርዳታ ይሰበስቡ ልጆች ነበሩ። እኔ እነሱ ጋር እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅን። ኩላሊቴንም አሳልፌ የሰጧት፣ ኩላሊቴን በፈቃደኝነት የሰጧት። ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር ምናምን ይሞላናል። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ ርቀውኛል። አሁን ያለበት ህይወት ይሄን ነው። ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈሉን አቅቶኛል። የተወሰነ እቃ ቤት ውስጥ ነበረ። እቃውንም ሸጨዋለሁኝ። ምክንያቱም መሀል ላይ አሞኝ ነበር። ዞር ብሎ የሚያየኝም ሰው የለም። እናትም አባቴም የሉም፣ ሞተዋል፣ በህይወት የሉም። Even ሰሞኑን እንኳን በመኪና ሰው ገጭቼ ነበር። የእሷ ወንድም ጠበቃ ነው እና ድረስልኝ ብዬ ነበረ፣ ግን አልመጣልኝም።
እዚህ ጋር እንደሰማችሁት ነው። ሰምታችሁታል። በጆሯችን በአይናችን አይተነዋል፣ በጆሯችን ሰምተናል። በጣም የሚሰቀጥጥና በጣም የሚያሳዝን ጉዳይ ነው። ለምን በሉኝ፣ ይሄ ልጅ ኩላሊት ብር አይደለም፣ በብር የማይታመን ነፍስ ኩላሊት ነው የሰጣት። ኩላሊት ተነጋግረው ወይም ደግሞ እውነቱን ተናግራ መለያየት ትችላለች። አንዳንድ ደግሞ የሰሟቸው ሴቶች አሉ። ኦ በቃ የጨቆናት ይሆናል። እናንተ ያማችኋል። እሱ ባይወዳት፣ ልቡ ጥሩ ባይሆን ኩላሊት አውጥቶ ይሰጣታል ወይ? በኩላሊት እንዴት ይደራደራል ብላችሁ ታስባላችሁ? የፈለገ ቢሆን አድን ነው። እኔ እኮ ይሄ እንግዲህ ኩላሊቱን የሰጣት ሴት በዚህ ደረጃ ክህደት፣ እሺ መሄዷን ትሄድ፣ it's fine። ካልተዋደዱ፣ ፍቅሯ ከቀነሰ፣ የማትፈልገው ከሆነ that's fine። ግን ኩላሊት ለሰጠኝ ሰው አደለም ነፍሴን እንደፈለገ ቤት ውስጥ እንኳን ባልጣጣ ምንም ልሁን ምንም የሰጠኝን ነገር በማሰብ፣ የዛን ያህል ርቆ ሄዶ እንደወደደኝ በማሰብ፣ እግዚአብሔርን ለምኜ እንደው ልቤን እንደው አሳስቶት ለሱ እንዴትም ብዬ ችዬው ነገሮች እስኪለወጡ ከእሱ ጋር ቆያለሁ። ምክንያቱም እሱ እዛ ድረስ ጥግ የእሱን ፍቅር የገለጸበት መንገድ በቃ ነፍስ እንኳን ይሰጥ ቢል መስጠቱ አይቀርም ይችን ልጅ ለማዳን። ምን ያህል ነው ሞራላችን የወደቀው? ምን ያህል ነው? ምን ያህል ነው? ምን አይነት ጉድ ውስጥ ነው የገባ ነው? ዘንድሮ ደግሞ የኛ እኮ ባሰ። የሆነ ነገር አርጓት ይሆናል። ይሄ ልጅ ኩላሊቱን ነው የሰጣት። ምን ሊያረጋት ይችላል? እሷን ከማዳን ውጭ ምንድን ነው የሆነ ነገር እንደው ከዚህ የከፋ ልትሞት ከነበረው ህይወቷ ከማለፉ በሽታው የትና የት ደርሶ ከመጉዳቱ በፊት ይሄ ልጅ ኩላሊቱን ሰጥቷታል። ይሄ ልጅ ምን ሊያረጋት ይችላል? እግዚአብሔር ይመስገን ቲክቶክ ማህበረሰብ እነሱ ይችን ይችን ጉድ እያወጡ ከሁለቱም side እያደረጉ ባያሳዩን እኛ normal ሚዲያ እያየን የአንዱን side ብቻ እንዳንይዝ እግዚአብሔር ይመስገን የተለያዩ social media ዎች እውነቱን እንድናይና የራሳችንን አስተሳሰብ እንድናስብ እንድናገናዝብ ስላደረጋችሁ ቲክቶኮች ተባረኩ። በህይወት በሰውኛ የመጨረሻ ማድረግ የሚደረገውን አርጓል ለዚች ልጅ። ሌላ ምንድን ነው ሁን የምትለው? አብረን እንስረቅ፣ አብረን ህዝቡን። ሌላም ደግሞ የተለቀቀ ቪዲዮ አለ። እንደውም more ብዙ interview ብዙ ሳይሆን አንድ ሙሉን ሲያወራ ነበረ። ያለችው እንደውም ምንድን ነው እንደገና እንለምን፣ እንደገና እንለምን። ከዛ ደግሞ በዛው አፏ ሰይፉ ላይ ምንድን ነው ያለችው? የቲክቶክ ሰዎች እንደውም የሆነ percentage እኛ ከለመንልሽ የሆነ percentage መውሰድ አለብን አሉ አለች። አንቺ ግን ከነሱ ትብሻለሽ። አንቺ ግን ከነሱ more እንደውም እነሱ በስርዓት ነው በቃ እኛ እንለምንልሻለን የሆነ percent ከፍያለሽ። ለማንኛውም tax እንከፍላለን አይደለም? ምግብ ገዝተን ቫት አለው። አንቺም ለምነውልሽ 15% ቢወስዱ ምንድን ነው ችግሩ? ለምን selfish መሆን ፈለግሽ? መልሰሽ ዞረሽ እዛም ለመለመኛ እሱን አብረን እንስራ ያልሽው እሱ ይሄን አልቀበልም ስላለሽ ነው ጥለሽ የወጣሽው። ምን አይነት ግፍ ነው? ምንም አልመኝልሽም። እግዚአብሔር ፍርዱን ይስጥሽ። እሱም የሰጠሽ ወዶ ነው ፈልጎ ነው፣ ወዶሻል፣ ፈልጎሻልም። Fine። ኩላሊቱን ስለሰጠሽ ደግሞ አሁንም አልተቀየመም እኮ ወድጄን የሰጠኋት ብሏል። ከዛ በኋላ ግን ያረግሻቸው ነገሮች በጣም ስህተት ናቸው። ምህረቱን ይስጠን። በጣም አሳፋሪ ነገር ነው። ኧረ ስንቱን አመጣብን በመድኃኔዓለም። ቤት ውስጥ ወይ እንደው ያልተስማሙት ነገር ይሆናል፣ ያልተስማሙት ነገር ይኖራል። ምንድን ነው የማይስማሙት? እሱ ባይስማማ ባይወዳት ይሄን ያህል ድንበር ድረስ ይሄዳል ኩላሊቱን ለመስጠት ህንድ ድረስ? ምን አይነት አስተሳሰብ ነው ሴቶች የምናስበው? ቤት ውስጥ የሆነ ነገር እያረጋት ይሆናል፣ እሷ ምን እያረገችው ነው ብሎ መጠየቅ ነው። እንደውም እግዚአብሔር ምሕረቱን ያምጣልን። አንተም እግዚአብሔር ጽናቱን ይስጥክ። በጣም የሚያሳፍር ነገር ነው። በጣም በጣም። እና ሴቶች እንደ ሴትነቴ ይሄ ቤት ውስጥ የሆነ ነገር አርጓት ነው፣ ያልተስማሙት ነገር ይኖራል። በጣም ብልግና ነው አይባልም። ከኩላሊት በላይ ሌላ ምንድን ነው? ምንድን ነበር የምትፈልጊው? በኢየሱስ ስም ጌታ ልቦና ይስጠን። እንደው አንተም አይዞክ፣ አንቺም ደግሞ እግዚአብሔር ይቅር ይበልሽ። ሌላ ምንም የምለው ነገር የለም። ይሄንን ነው ዛሬ በአስቸኳይ በቃ ይሄ ጥድፍድፍ ብዬ እንደው ያለሁበትን ቦታ እንደው በስርዓትም ቁጭ ብዬ አይደለም፣ በጣም ስለ አሳዘነኝ ታሪኩ ይሄን ይዤላችሁ መጥቻለሁ። መልካም ቀን ይሁንላችሁ። ይሄ የአስኔ ቲዩብ ቻናል ነው። Subscribe፣ like እንዲሁም comment በማድረግ ቤተሰብና friend መሆን እንዳትረሱ። አሁኑኑ ይጫኑ።